እንዴት ናችሁ ውድ ቤተሰቦቻችን? ይህ ፉአድ ባህሩ የዩቲዩብ ቻናል ነው። ስለምትከታተሉን፣ ስለምታደምጡን ከልብ አድርገን ነው የምናመሰግነው። በዛሬው ፕሮግራማችን እንደተለመደው የዝውውር ጉዳዮችን በትልቁ የምናነሳበት ፕሮግራማችንን ወደ እናንተ ይዘንላችሁ ቀርበናል። ዛሬ ትልልቆቹ የአውሮፓ ሚዲያዎች ከዝውውር ጋር በተያያዘም በርከት ያሉ ዘገባዎችን እያወጡ ይገኛሉ። በተለይ የጥር ተጫዋቾች የዝውውር መስኮትና በቀጣዩ ክረምት ደግሞ ሊፈጸሙም ይችላሉ ብለው የሚያስቧቸውን የዝውውር ጉዳዮች እንዲሁ ደግሞ ክለቦችም ስለ ቀጣይ የዝውውር እቅዶቻቸው በትልቁ እያጋሩን ይገኛሉና እነዚህን ጉዳዮች ሰፋ አድርገን ወደ እናንተ የምናደርስበት ፕሮግራምን ዛሬ በድጋሚ ወደ እናንተ ልናደርስ ነው የተገናኘ ነው። ስለምትከታተሉን ከልብ አድርገን ነው የምናመሰግነው። የተለያዩ ስፖርታዊ ጉዳዮችን እናነሳለን። ከእናንተ የሚጠበቀው ይህንን ቪዲዮ ሁላችሁም like እያደረጋችሁ እንድትጀምሩት ነው። ቻናላችንን ያልተቀላቀላችሁ ደግሞ ቻናላችንን subscribe እያደረጋችሁ ከኛ ጋር ያላችሁን አብሮነት አሳዩን። ሀሳብ አስተያየቶቻችሁንም comment box ላይ ልታጋሩን ትችላላችሁ። በተለይ ስምና አድራሻችሁን እየጠቀሳችሁ comment box ላይ ያላችሁን ሀሳብ ጻፍ ጻፍ አድርጉልን። እኛም መልሰን ወደ እናንተው እናደርሰዋለን። በፕሮግራማችን መጨረሻ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት ስምና አድራሻችሁን እያነበብን ወደ እናንተ በድጋሚ የምናደርሰው ነው የሚሆነው። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ለተከታዮቹ ደቂቃዎች ከእናንተ ጋር አብሬ ቆያለሁ። መልካም ጊዜ ይሆንላችሁ። የቀድሞ የጀርመን የዓለም ዋንጫ አሸናፊ የነበረው ሩዲ ፎለር ፍሎሪያን ቬርትስ በክረምቱ ከባየር ሌቨርኩዘን ወደ ሊቨርፑል ከተዘዋወረ በኋላ ባሳየው ደካማ ጅምር ላይ አስተያየቱን ሰጥቷል። የ22 ዓመቱ ተጫዋች በቡንደስሊጋ በነበረበት ጊዜ በጣም ዓለም አቀፍ ደረጃውን የጠበቀም ትልቅ ተሰጥኦ ሆኖ ይታይ እንደነበር ይታወሳል። በሊቨርፑል ውስጥ በዚህ መጠን ሊቸገር እንደሚችል ግን አልገመትኩም ነበር፣ ትንሽ አስገራሚ ሆኖብኛል ሲል ነው የተናገረው። ፍሎሪያን ቬርትስ በአርኔ ስሎት ቡድን እስካሁን ምንም አይነት የጎል ተሳትፎችን ማድረግ አልቻለም። ጎልም ማስቆጠር አልቻለም። Assist ም ማድረግ አልቻለም በውድድሮቹ ላይ። እናም ደግሞ አንዳንድ ተስፋ ሰጪ ጊዜያቶችን ቢያሳይም ሊቨርፑሎች ግን የከፈሉትን ከፍተኛ ክፍያ ግን ለማረጋገጥ በቂ ሆኖ ግን አልተገኘም። ሆኖም ግን ሩዲ ፎለር እንደሚናገረው ከሆነ ፍሎሪያን ቬርትስ በመላመድ ላይ ባለው ችግር እየተጨነቀ አይመስለኝም። ይህ ደግሞ ማንኛውም ተጫዋች ሊያልፍበት የሚችል የተለመደ ጊዜ ነው ሲልም ጭምር ነው የሚናገረው። በ2002 የጀርመን ብሔራዊ ቡድንን ወደ ዓለም ዋንጫ ፍጻሜ የመራውና በፍሎሪያን ቬርትስ የቀድሞ ክለብ ባየር ሌቨርኩዘንም የስፖርት ዳይሬክተር ሆኖ የሰራው ፎለር የጀርመኑ international ተጫዋች ገና ተስፋ እንደማይቆርጥና በትልቅ ደረጃ ራሱን ማሳየት እንደሚችል ነው የሚናገረው። በተለይ ለጀርመኑ ቢልድ ሲናገርም ፍሎሪያን ቬርትስ ራሱን እንዲጨነቅ ማድረግ በፍጹም የለበትም። በዚህ ጉዳይ ላይ ምንም አይነት ስጋት የለውም። እንግሊዞች ላይ ምን አይነት ነገሮች እንዳለ አላውቅም፣ ነገር ግን አሁንም ቢሆን ይህ ተጫዋች ራሱን በደንብ ማሳየት የሚችል አይነት ተጫዋች ነው ሲል ይመሰክርለታል። ፍሎሪያን ቬርትስ በአዲስ ሊግና በአዲስ ክለብ ውስጥ እየተጫወተ ነው። እነዚህ የተለመዱ የመላመድ ችግሮች ናቸው። አብዛኞቹ ባለሙያዎች ያልፉበታል። እናም በመጫወት ደግሞ ችሎታውን ስኬታማ እንደሚሆንም ምንም ጥርጥር የለኝም ሲልም ጭምር ነው የተናገረው። ፎለር በትክክል እንደተናገረው ከሆነ ፍሎሪያን ቬርትስ በአዲስ ክለብ፣ በአዲስ ሊግና በአዲስ ሀገር ውስጥም ይገኛል። ስለዚህም ሁሉም የሊቨርፑል ደጋፊዎች ወዲያውኑ ብቃቱን እንደሚያሳይ ቢመኙም አለማድረጉ ግን በጣም ያስገርማል ሲልም ጭምር ነው የተናገረው። አሁንም የ22 ዓመት ወጣት ብቻ የሆነው ፍሎሪያን ቬርትስ የሙያ ዘመኑን በአጠቃላይ በጥሩ ሁኔታ ላይ የጀመረ ቢሆንም አንዳንድ ደካማ ጊዜያት መከሰታቸው ግን አይቀሬ ነው። እናም ገና አሁን ላይ ተስፋ መቁረጥ ሞኝነት ይመስላል። አርኔ ስሎት በሊቨርፑል ጥሩ ስራን እየሰራ ነው። ስለዚህም ይህንን ችግር የመፍታትና ፍሎሪያን ቬርትስንና መላውን ቡድን ደግሞ እንደገና ወደ ድል የመመለስ ችሎታ እንዳለውም በእርግጠኝነት መናገር እችላለሁ ሲልም ጭምር ነው ሀሳቡን ያጋራው። ሩዲ ነው ይህንን መረጃ እያጋራ የሚገኘው። አርሰናልና ቼልሲን ጨምሮ ሪያል ማድሪድ እና ባርሴሎና አስደናቂውን የሜክሲኮን ድንቅ ወጣት ጂልቤርቶ ሞራን ለማስፈረም ፉክክር ውስጥ መሆናቸው እየተነገረ ነው። የ16 ዓመቱ ተጫዋች በዓለም እግር ኳስ ውስጥም እጅግ በጣም አስደሳች ከሆኑ ተስፈኞች መካከል አንደኛው ሆኖ በፍጥነት እያሳየ ሲሆን ከኬቨን ደብሮይና እና ከፔድሪ ጋርም እየተነጻጸረ ነው የሚገኘው። ይህም የተዘገበው በቲም ቶክ ላይ ሲሆን አርሰናል፣ ቸልሲ እና ማንቸስተር ሲቲ በእንግሊዝ ውስጥ ለሞራ ዋና ተፎካካሪዎች እንደሆኑ ነው የተገለጸው። የሜክሲኮን ታዳጊ ፊርማ ማን እንደሚያገኝ የሚታይ ይሆናል። ነገር ግን አሁን ያለበትን ክለብ እንዲሁ የሚለቅበት ጊዜ መድረሱ አይቀሬ ነው። ጂልቤርቶ ሞራ ዝውውር አርሰናል፣ ቸልሲ፣ ማንቸስተር ሲቲ፣ ሪያል ማድሪድ እና ባርሴሎና ሁሉም ፍላጎት አላቸው።
ሞራ በሚቀጥለው ክረምትም ትልቅ ዝውውር ያደርጋል ተብሎ እየተነገረለት ሲሆን ከላቲን አሜሪካ ወደ ሪያል ማድሪድ የሚዘዋወር ቀጣዩ ትልቅ ተስፈኛ ሊሆን እንደሚችል እየተገመተ ነው። ሎስ ብላንኮቹ በቅርብ ጊዜያትም ይህንን ገበያ በጥሩ ሁኔታ ተጠቅመውበታል። እንደ ቪኒሲዮስ ጁኒየር፣ ሮድሪጎ ጎይሽ እና ኤንድሪክ ከመሳሰሉ ብራዚላዊያን ወጣቶች በተጨማሪ ፌዴሪኮ ቫልቬርዴ እና ፍራንኮ ማስታንቱኖ ተመሳሳይ ምልምሎችም ነበሩ። ቢሆንም ግን ቸልሲ በዓለም ዙሪያ ያሉ ምርጥ ወጣት ተጫዋቾችን በመቃኘትም እንደሚወድ የሚታወቅ ነው። እናም ሞራ ለሰማያዎቹ ፍላጎትም ተስማሚ የሆነ ይመስላል። ሆኖም ግን አርሰናል በአሁኑ ጊዜ የበለጠ የሚስብ ፕሮጀክት ሊሆን ይችላል። ሚኬል አርቴታ እጅግ በጣም ጥሩ ቡድን እየገነባ ያለውና ፕሪሚየር ሊግን ወይም ቻምፒየንስ ሊግን የመሰለ ትልቅ ዋንጫን ለማሸነፍም እየቀረበ ነው። በአሸናፊ ፕሮጀክት ውስጥም ጥሩ የሙያ እድገትና የመጫወቻ ጊዜያቶችን ለማግኘት ከፈለገ ይህም ለሞራ ደግሞ ተመራጭ ሊሆን ይችላል። ነገር ግን ለመጀመሪያ ጊዜ ከሚሰራው ዝውውሮች አንዱ ለብራይተን እንግዲህ ይህንን ተጫዋችም ለማስፈረምም ፍላጎት እንዳላቸው ይነገራል። ብራይተኖች በአሁኑ ጊዜ እየተያዙ ባይሆንም ነገር ግን ይህ የእነሱ የቅጥር ዘይቤ መሆኑን በደንብ እናውቃለን። ታዳጊ ኮከቦችን ከተለያዩ አካባቢዎች አድኖ ማምጣት። ሊቨርፑል ትኩረቱን ከክሪስታል ፓላሱ ተከላካይ ማርክ ጉሂ ላይ እንግዲህ አሽቀንጥሮ ወደ ቡድን አጋሩ ማክስ ላክሮስ እያዞረ እንደሚገኝ ተዘገበ። እንግዲህ ሊቨርፑሎች በመከላከል ክፍላቸው ላይ ተጫዋቾችን ፊርማ ለማድረግም በገበያው ላይ ያሉ ሲሆን በተለይም ደግሞ ባለፈው የክረምት የተጫዋቾች የዝውውር መስኮት መገባደጃ ላይ ማርክ ጉሂን ለማምጣት በጣም ተቃርበው ነበር። ማርክ ጉሂ አሁን ላይ በቶተንሃም ፍላጎት ላይ ስለሆነ ሊቨርፑሎች ሌሎች አማራጮችን መመልከቱ ብልህነት ሊሆን ይችላል። እናም ደግሞ ላክሮክስን የስካውቶችን ትኩረት ስቧል። ፉትቦል ኢንሳይደር የተባለው የመረጃ ምንጭ እንደተናገረው ከሆነ የፕሪምየር ሊጉ ሻምፒዮኖች በቅርብ ሳምንታት ውስጥ ላክሮክስን በቅርበት ሲከታተሉት የቆየው ሲሆን ስካውቶቻቸው ስለ 25 ዓመቱ ተጫዋችም አስደናቂ ግምገማዎችንም ሰጥተዋል። ሪፖርቱ እንደሚገልጸው ላክሮክስ በሊቨርፑል ውስጥም ሮልስ ሮይስ ተከላካይ ተብሎ ተገልጿል። ስለዚህም ይህ በጥር ተጫዋቾች የዝውውር መስኮትም ሊታይ የሚገባው ጉዳይ እንደሆነ እየተናገረ ነው። የኢብራሂማ ኮናቴ ውልም ወደ ማብቂያው እየተቃረበ በመሆኑ ሊቨርፑል ምትክ ተጫዋቾች ሊሆኑ የሚችሉ ተጫዋቾችን መፈለጉ ምክንያታዊ ነው። ማርክ ጉሂ ተመራጭ ሊሆን ይችል ነበር፣ ነገር ግን ላክሮክስ እስካሁን ድረስ ትኩረት ሳይሰጠው ቆይቷል። ስለዚህም ስምምነቱን ማጠናቀቅ ትንሽ ቀላል ሊሆን ይችላል። ሆኖም ግን በተመሳሳይ ጊዜ ክሪስታል ፓላሶች በአሁኑ ወቅት እጅግ በጣም ጥሩ ብቃት ላይ የሚገኙ ሲሆን አሰልጣኝ ኦሊቨር ግላስነር በሴልኸርስት ፓርክም እጅግ በጣም አዎንታዊ የሆነ ፕሮጀክትን እየገነቡ ነው። ክሪስታል ፓላሶች እንግዲህ ላክሮክስን የመሰለ ቁልፍ ተጫዋቻቸውን የመሸጥ ይህንን ደግሞ ፕሮጀክትም አደጋ ላይ መጣል አይፈልጉም። ይህም ደግሞ ለሊቨርፑል ነገሮችን አስቸጋሪ ሊያደርግባቸው ይችላል። የአርኔ ስሎት ቡድን የውድድር ዘመኑን እጅግ አሳማኝ በሆነ መንገድ አልጀመረውም። ቡድኑ በርካታ ጎሎችን እያስተናገደ ነው። ክሪስታል ፓላስ ባለፈው ሳምንትም ሊቨርፑልን 2-1 ያሸነፈ ሲሆን የመርሲሳይዱ ግዙፍ ክለብ ከቦርንመስ፣ ኒውካስል እና አትሌቲኮ ማድሪድ ጋርም ባደረጋቸው ጨዋታዎች ሁለት ሁለት ጎሎች ተቆጥሮበታል። ቨርጂል ቫን ዳይክ እየወጣም እንግዲህ አይደለም። እናም ደግሞ ኢብራሂማ ኮናቴም ውሉ ወደ ማብቂያው ሲቃረብ የአእምሮ ሰላምም ሊያጣ ይችላል። ስለዚህም ላክሮክስ ቡድኑን በመከላከል ላይም ለማጠናከር እጅግ በጣም አስፈላጊ ፊርማ ሊሆን እንደሚችል ነው በርካቶች ግምቶቻቸውን እየሰጡ የሚገኙት። ማንቸስተር ዩናይትድ በመጪዎቹ ወራት ጥራት ያለውን የቀኝ መስመር ተከላካይ ለማስፈረም እየፈለገ ነው። እናም በፌጂያ ዘገባ መሰረት ደግሞ ኦማር ኤልሂልን እንዲሁ እንደ ኢላማ ለይተውታል። የ22 ዓመቱ የኤስፓኞል ተከላካይ በላሊጋ ጥሩ ብቃት እያሳየ ሲሆን የእሱ አፈጻጸም ደግሞ የፕሪምየር ሊጉን ክለብም ትኩረትን ስቧል። ከስፔኑ ክለብ ጋርም እስከ 2027 የሚያቆየው ውል ያለው ሲሆን በ25 ሚሊዮን ዩሮ ደግሞ ክፍያ ሊፈርም ይችላል ተብሎ ነው የሚታሰበው። ማንቸስተር ዩናይትድ ስምምነቱን ለማሳካት በይፋዊ ጥያቄ ፍላጎቱን ተከትሎ ይቀርብ እንደሆነ ማየቱ አስደሳች ይሆናል። እሱ ከፍተኛ ጥራት ያለው ተሰጥኦ ያለውና ብሩህ የወደፊት ጊዜ እንዳለው ምንም ጥርጥር የለውም። የጠየቁት ዋጋም ለሱ ያለው እምቅ ችሎታ እንግዲህ ሲታይ በጣም ምክንያታዊ ነው። እንግዲህ ኤልሂሉል በቅርብ ጊዜ ውስጥም ኢንቨስትመንቱን በቀላሉ ማረጋገጥ ይችላል። በዓለም ላይ ካሉ ትልልቅ ክለቦች አንዱን የመቀላቀል እድልም ለሱም አስደሳች ይሆናል። ወደ ማንቸስተር ዩናይትድ መዘዋወር ለሱ ተመራጭ ቀጣይ እርምጃ ይሆናል ተብሎ ነው የሚጠበቀው። በእንግሊዝ መደበኛ እግር ኳስን መጫወት የበለጠ እንዲሻሻልና ያለውን እምቅ ችሎታ ሙሉ በሙሉ እንዲጠቀምም ሊረዳው ይችላል። ማንቸስተር ዩናይትድ በመጪዎቹ ወራትም ዝውውሩን ለመፈጸም ይወስን እንደሆነ የሚታይ ይሆናል። ስምምነቱንም ለማጠናቀቅ የሚያስችል በቂ ሀብት አላቸው። በዚህ የውድድር ዘመን መካከለኛ ብቃትን እያሳዩ ሲሆን ወደ ከፍተኛው ብቃታቸው መድረስም አልቻሉም። በጥር የዝውውር መስኮት ከቡድናቸው ማሻሻል አለባቸው። እናም የኤስፓኞሉን ተከላካይ ማስፈረምም ጥበብ የተሞላበት ውሳኔ ሊሆን ይችላል። በመከላከልም ይረዳቸዋል። እንዲሁም ወደፊት ቢሄድም ደግሞ አስተዋጽኦ ያደርጋል። በዚሁ መሀል ማንቸስተር ዩናይትድ ዦን አራምቡሩን እና ኑኤል ሞሊናን እየተከታተለ ነው። በመጨረሻ ማን እንደሚፈርም ማየቱ አስደሳች ያደርገዋል ተብሎ ነው የሚጠበቀው። ሊድስ ዩናይትድ ተጫዋቹን ዣካ ቢጆልን በክረምቱ የዝውውር መስኮት ከጣሊያኑ ክለብ ኡዲኒሴ በ15 ሚሊዮን ፓውንድ ያስፈረመ ሲሆን ተከላካዩ መደበኛ አሰላለፍ ቦታውንም ማስጠበቅ አልቻለም። ስሎቬኒያዊው ተከላካይ የፕሪምየር ሊግ የመክፈቻ ጨዋታ ላይ በእንግዳነት ምክንያት ያመለጠው ሲሆን ከዛን ጊዜ ጀምሮ ወደ ቋሚ አሰላለፉ መግባት አልቻለም። ዦን ሮዶን እና ፓስካል ስትሩክ ለሊድስ ዩናይትድ በጣም አስደናቂ ብቃትን እያሳዩ ሲሆን ከዚያ ጊዜ ጀምሮ አሰልጣኝ ዳንኤል ፋርከ የመከላከል ጥምረቱን የሚቀይርበት ምንም አይነት ምክንያት አልሰጠውም። ስሎቬኒያዊው ተከላካይ በመጪዎቹ ወራትም የሊድስ ዩናይትድ አሰልጣኝ የበለጠ እድልን እንዲሰጡት ማሳመን ይችል እንደሆነ ማየቱ አስደሳች ያደርገዋል። ሊድስ ዩናይትዶች እሱን ለማስፈረም 15 ሚሊዮን ፓውንድ የከፈሉ ሲሆን እሱ ጥራት ያለው ተጫዋች መሆኑ ምንም ጥርጥር የለውም። በውድድር ዘመኑ በመጪዎቹ ወራትም ለክለቡ እጅግ በጣም ጥሩ ተጫዋችም መሆን ይችላል ተብሎ ነው የሚታሰበው። ቢጆል በዚህ ወር መጨረሻ ከስሎቬኒያ ብሔራዊ ቡድን ጋር ወደ ዓለም አቀፍ የእረፍት ጊዜ እያመራ ሲሆን የስሎቬኒያው አሰልጣኝ ማቲያስ ኬክም ቢጆልን በክለቡ አካባቢ ችግሮች እያጋጠሙ እንደሆነ አምነዋል። እንዲሁም ዓለም አቀፍ መድረኩ ላይም ዳግም እንደሚጀምርም እድል እንደሚሰጠው ነው ፍንጭ የሰጡት። እንግዲህ ማቲያስ ኬክ ለአካባቢው የስሎቬኒያ ዕለታዊ ጋዜጣም ሲናገሩ ቢጆል እንዲሁ ደግሞ በየክለባቸው አካባቢ የተወሰኑ ነገሮች እያጋጠማቸው ነው ቤንጃሚን ሼስኮም ጭምር ሲል ነው ሀሳቡን የተናገረው። በሊድስ ያለውን የቢጆል ሁኔታን አምነዋል። በዚያም ዳንኤል ፋርከ በጥሩ ሁኔታ እየሰራ ያለውን ቡድን ለመቀየር የሚያነሳሳ ነገር አላገኘም። አሁን ላይ ተከላካዩ መልእክቱን የሚያስተላልፍበት ምርጥ እድል በኤላን ሮድ ሳይሆን በብሔራዊ ቡድን ውስጥ ሊሆን ይችላል። በመጪዎቹ ጥቂት ወራትም ሁኔታውን እንዴት እንደሚሆን የሚታይ ነው የሚሆነው። በሙያ ሕይወቱ በዚህ ደረጃ ላይ በተደጋጋሚ መጫወት ይፈልጋል። በእንግሊዙ ክለብ ተቀያሪ ወንበር ላይ መቀመጥ ለዚህ ተጫዋች ፍላጎት እንዳልሆነ ነው መረጃዎች እያሳዩ የሚገኙት። የኒውካስል ሁለት ተጫዋቾች ጆኤሊንተን እና ዳን በርን አሁን ላይ በእገዳ አፋፍ ላይ ቆመዋል። ሁለቱም ተጫዋቾች በዘንድሮ የዩኤፋ ቻምፒየንስ ሊግ የመጀመሪያዎቹ ሁለት ጨዋታዎች ላይ ቢጫ ካርድ ተመልክተዋል። ይህም ለአንድ ጨዋታ እገዳም ለመድረስ ደግሞ አንድ ቢጫ ካርድ ብቻ ነው የሚቀራቸው። ሁለቱ ተጫዋቾች ከቤልጅየሙ ሻምፒዮን ኡኒየን ሴንት ግሎይሴ ጋር በተደረገውና የ4-0 አሸናፊነት ጨዋታ ላይ በቋሚነት ተሰልፈዋል። ይህም ደግሞ የኤዲ ሃው ቡድን ከ2013 ወዲህ የመጀመሪያውን የአውሮፓ ውጪ ሜዳ ላይ ደግሞ ድልን እንዲያስመዘግብ አስችሎታል። ኒክ ቮልትማድ በ17ኛው ደቂቃ ላይ የመጀመሪያውን ጎል ሲያስቆጥር አንቶኒ ጎርደን በፍጹም ቅጣት ምት ሁለት ጎሎችን አስቆጥሯል። ተቀይሮ የገባው ሃርቬ ባርንስ ደግሞ አራተኛውን ጎል ጨምሮ አስደናቂ ብቃትን አሳይተዋል። ሆኖም ግን የዳን በርንና የጁኤል ሊንተን ሁኔታ አሁንም ለክለቡ ዋነኛ የጭንቀት መንስኤ ነው። ጁኤል ሊንተን በብራሰልስ በተደረገው ጨዋታ በመጀመሪያው አጋማሽ ቢጫ ካርድ ሲመለከት፣ ዳን በርን ደግሞ በ88ኛው ደቂቃ ላይ ቢጫ ካርድ ተመልክቷል። ሁለቱም ተጫዋቾች ከመክፈቻው የባርሴሎና ጨዋታ ላይም በዳኛው ማስጠንቀቂያ ተሰጥቷቸዋል። የዩኤፋ ሕጎች እንደሚያመለክቱት በሊጉ ምዕራፍ ውስጥም ሶስት ቢጫ ካርዶችን መሰብሰብ ለአንድ ጨዋታ እገዳ ያስተላልፋል። ሕጎቹ እንዲህ ይላሉ። በሊጉ ወይም ደግሞ በቻምፒየንስ ሊጉ የመጀመሪያዎቹ ምዕራፍ ከመጀመሪያው ጨዋታ ጀምሮ ተጫዋቾችንና የቡድኑን ባለስልጣናት በቀይ ካርድ ባልተቀጡ በሶስት ማስጠንቀቂያ ካርዶች በኋላ ለሚቀጥለው የውድድር ጨዋታም ይታገዳሉ። በቀጣይ ከፓሪስ ሳን ዠርሜን፣ ቤኔፊካ፣ አትሌቲክ ቢልባኦ፣ ፒኤስቪ አይንድሆቨን፣ ባየር ሌቨርኩዘን እና ኦሎምፒክ ደማርሴ ጋር ስድስት ጨዋታዎች ገና ይቀራሉ። በመሆኑም ኤዲ ሃው ተጫዋቾቹ ወሳኝ በሆኑ ግጥሚያዎች ላይ ሊያመልጡት እንደሚችሉ በርካቶች እየገመቱ ነው። ሁለቱ የኒውካስል ተጫዋቾች የመጫወቻ ስልታቸውን ስትመለከት በቀሩት ስድስት አስቸጋሪ ግጥሚያዎች ላይ ቢጫ ካርድ ለመቀበል መቆጠብ እጅግ ከባድ ነው። በመጨረሻም እንደሚታገዱ መገመት ፍትሐዊ ነው ተብሎ ነው የሚታሰበው። ወሳኝ ጨዋታዎች እንዳያመልጧቸው በጥንቃቄ የእገዳ ጊዜያቶችን ማስተካከል ይችሉ እንደሆነ ማየቱን አስደሳች ያደርገዋል ተብሎ እንደሚጠበቅ ነው መረጃዎች እየወጡ የሚገኙት። ክሪስታል ፓላስ ብራዚላዊውን አጥቂ ዋላስን ለማስፈረም ከፍተኛ ፍላጎት አለው። እናም የፍላሚንጎን ኮከብ ለማዘዋወርም ውድድር ውስጥ እንደገቡና ግንባር ቀደምም እንደሆኑ እየተነገረ ነው። በብራዚል የወጡ ዘገባዎች እንደሚያመለክቱት በዝውውሩ ላይ የሚደረጉ ውይይቶች ከፍተኛ ደረጃ ላይ ደርሰዋል። ጋዜጠኛ ሁሊዮ ሚጌል ኔቶ ቦላ ቪፕ በኩል እንደገለጸው ከሆነ ክሪስታል ፓላስ በክረምቱ የዝውውር መስኮት ድርድርን የጀመረ ሲሆን የዝውውር መስኮቱ በጥር ወር ሲከፈትም ድርድሩን ለማስቀጠል እየፈለገ ነው። የተጫዋቹ ወኪል ክላውዲዮ እንዲሁ ከፕሪሚየር ሊጉ ክለብ ጋርም ያለውን ግንኙነት ያውቃል። ዳይሬክተሩ ሆሴ ቦቶ ስለ እድገቱ መረጃ ሊሰጠውም ቆይቷል ተብሏል። ክሪስታል ፓላስ በአሁኑ ጊዜ ይህንን ተሰጥኦ ያለው ወጣት ለማስፈረምም በሚደረገው ጥረት ግንባር ቀደም ነው። ወልቨርሃምፕተን ወንደረርስ ያንን ዝግጁነትን መከተል ቢቀጥልም ዘ ኤግልስ ወይም ክሪስታል ፓላሶች ወደ እንግሊዝ ለማምጣትም በጥሩ ሁኔታ ላይ ይገኛሉ። ያን በክለቦች የዓለም ዋንጫ ትልቅ መድረክ ላይ አስደናቂ ብቃትን አሳይቷል። በዚህም ሁለት ጎሎችን ያስቆጠረ ሲሆን ከቼልሲ ጋር እያስቆጠረው ደግሞ የማይረሳ ጎል የሚገኝበታል ነው የተባለው። ሆኖም ግን የ20 ዓመቱ ተጫዋች በማራካኛ ስቴዲየም መደበኛ የመሰለፍ ጊዜ ለማግኘት ተቸግሯል። ይህም የረጅም ጊዜ የወደፊት ሕይወቱ ከብራዚል ውጪ ሊሆን ይችላል የሚለውን ግምትም አጠናክሯል። የተወሰነ ሚና ቢኖረውም አጥቂው ያለው ደግሞ ፍጥነት በችሎታና ግብ የማስቆጠር ብቃትም በአውሮፓ ክለቦች ላይም ትልቅ ፍላጎት እንዲኖር አድርጎታል። መጪዎቹ ወራት ወሳኝ ይሆናሉ ተብሎም ይጠበቃል። ፍላሚንጎ በጥር ወርም የዝውውር ገበያ ላይም ገንዘብ ተቀብሎ ለመልቀቅም ወይም ደግሞ እስከ ክረምት ድረስም ለመያዝም መወሰን ይኖርበታል። ክሪስታል ፓላስ በአጥቂ ክፍሉ ላይ ለመጨመር ከፍተኛ ፍላጎት ያለው ሲሆን ያን ደግሞ ለነሱ ጠንካራ የረጅም ጊዜ ኢንቨስትመንትም ይሆናል። ተጫዋቹም ወደ ዝውውር ይገባል ተብሎ ይታሰባል። ይህም ለሱ ተመራጭ ቀጣይ ደግሞ እርምጃ ሊሆን የሚችለውን ክለብም ይወስናል። በእንግሊዝ ውስጥ መደበኛ እግር ኳስን መጫወት እድገቱን ያፋጥንለታል፣ እናም ያለውን አቅምም ሙሉ በሙሉ እንዲጠቀምም ይረዳዋል። ሁለቱ ክለቦች በመጪዎቹ ወራትም ስምምነት ላይ መድረስ ይችሉ እንደሆነ በቀጣይ የምንመለከተው ጉዳይ ይሆናል ተብሎ ይታሰባል። ማርከስ ራሽፎርድ በሩበን አሞሪም እቅዶች ውስጥ ለመካተት ከተቸገረ በኋላ በክረምቱ የዝውውር መስኮት ወደ ባርሴሎና በውሰት አመርቷል። የ27 ዓመቱ ተጫዋች እስካሁን ድረስ በስፔኑ ክለብ ጥሩ ብቃትን እያሳየ ሲሆን በሁሉም ውድድሮች ደግሞ አራት ጎሎችንና አምስት አሲስቶችን ያደርጓል። የቀድሞ የማንቸስተር ዩናይትድ ኮከብና የክለቡ ታሪካዊ ሰው ሪዮ ፈርዲናንድ በእንግሊዝ ብሔራዊ ቡድን ተጫዋቹ በስፔኑ ክለብ እንደገና የተወለደ ተጫዋች ይመስላል ሲልም ነው የተናገረው። ራሽፈርድ በላሊጋና በዩኤፋ ቻምፒየንስ ሊግ ጥሩ ብቃትን ማሳየቱ ምንም ጥርጥር የለውም። ማንቸስተር ዩናይትድ በእርግጠኝነት ለምን እንደለቀቁት እያሰቡ ይሆናል። አሁን ላይ እንደሱ ያለ ተጫዋች በጣም ያስፈልጋቸዋል። በስፔኑ ክለብ ፍጥነቱን፣ ችሎታውን፣ ጎል የማስቆጠር አቅሙንና በተለያዩ ቦታዎች ላይ የመጫወት ብቃቱንም አሳይተዋል። ባርሴሎና እንደሱ ያለ ተጫዋችም በውሰት ለማስፈረም በጣም ደስተኛ ሆነዋል። በመጪዎቹ ወራትም ማስደነቁን ቀጥሎ ስፔናዊውን ክለብም በቋሚነት እንደሚያስፈርመው ማሳመን ይችል እንደሆነ ማየቱ አስደሳች ያደርገዋል ተብሎ ነው የሚጠበቀው። ራሽፈርድ በማንቸስተር ዩናይትድ የወደፊት ሕይወት የለውም። እናም ወደ ክለቡ መመለስም አይፈልግም። ባርሴሎና በቋሚነት መቀጠል ለሱ ተመራጭ ሊሆን ይችላል ተብሎ ይታሰባል። በዚሁ መሀል የማንቸስተር ዩናይትድ አጥቂዎችም እስካሁን የሚጠበቀውን ደረጃ ማከናወን አልቻሉም። በመጪዎቹ ሳምንታትም ተሻሽለው ቡድኑን የተሻለ እንዲጫወትም መርዳት ይችሉ እንደሆነ ማየቱ አስደሳች ያደርገዋል። ማንቸስተር ዩናይትድ በዘንድሮ የፕሪምየር ሊግ የውድድር ዘመን መካከልም አፈጻጸሙን ጥሩ አድርጎ አሳይቷል። ከእንግሊዝ ሊግ ዋንጫም እንዲሁ ደግሞ ቀድሞውኑ ወጥቷል። የኤፍኤ ካፕ አሁን ላይ በዘንድሮ የውድድር ዘመንም ዋንጫ የማሸነፍ ብቸኛ እድላቸው እንደሆነ እየተናገረ ነው። የራሽፈርድ ብቃትም የማንቸስተር ዩናይትድ ደጋፊዎችን ቁስል የሚጨምር ሲሆን ክለብ ውስጥም ቢቆይ ኖሮ ምን ሊሆን እንደሚችል በርካቶች እያሰቡ እንደሚገኝ ነው ዘገባዎች እየጠቆሙ የሚገኙት። ሊቨርፑል የባየር ሙኒኩን አጥቂ ሚኬል ኦሊሴን በውድድር ዘመኑ መጨረሻ ለማስፈረም ትልቅ ፍላጎት አለው። የፈረንሳይ ብሔራዊ ቡድን ተጫዋች ወደ ጀርመን ከሄደ በኋላ ጥሩ ብቃትን እያሳየ ይገኛል። የ23 ዓመቱ ተጫዋች በዘንድሮ የውድድር ዘመን በ14 ጨዋታዎች ላይም 8 ጎሎችንና 8 አሲስቶችን በማስመዝገብ በአጠቃላይ 16 የጎል ተሳትፎችን አድርጓል። በቡንደስሊጋና በዩኤፋ ቻምፒየንስ ሊግ አስደናቂ ብቃት እያሳየ ነው። መሐመድ ሳላ በረጅም ጊዜ ለመተካትም ለሚፈልገው ሊቨርፑል ተመራጭ ግዢ ሊሆን ይችላል። ግብፃዊው ተጫዋች በ30ዎቹ ዕድሜ ውስጥም የሚገኝ ሲሆን ክለቡም ያለሱ ለሚኖረው የወደፊት ሕይወትም ማቀድ ጀምረዋል። የቀድሞው የክሪስታል ፓላስ ኮከብ ተስማሚ ግዢ ሊሆን ይችላል። ራሱን በባየር ሙኒክ ውስጥም አስተማማኝ ተጫዋች መሆኑንም አረጋግጧል። እናም በሊቨርፑል ፈጣን ተጽዕኖ ማሳደር ይችላል። ፕሪሚየር ሊጉንም ጠንቅቆ ያውቃል። በፍጥነትም መረጋጋት ይችላል ተብሎ ነው የሚታሰበው። የ23 ዓመቱ ተጫዋች የዓለም ደረጃ ተጫዋች ሆኖ ለማደግም የሚያስፈልጉት ሁሉም ችሎታዎች ያሉት፣ በዚሁ መሃል ደግሞ ቼልሲና ማንቸስተር ሲቲም ተጫዋቹ ላይ ፍላጎት እንዳላቸው ነው የሚነገረው። ሆኖም ግን ዘገባዎች በተለይ ስፖርት ዊትነስ የተባለ የመረጃ ምንጭ እንደዘገበው ከሆነ ሊቨርፑል እሱን ለማስፈረም ከፍተኛ ፍላጎት ያለው ክለብ መሆኑን ያመለክታል።
ስምምነቱን ማሳካት ይችሉ እንደሆነ ወደፊት የሚታይ ጉዳይ ነው። ሊቨርፑል በቅርብ ጊዜ በአጥቂ ክፍሉ ላይ ከፍተኛ ገንዘብን አውጥተዋል። እናም ደግሞ እንደ አሌክዛንደር ኢሳክ፣ ሁጎ ኤኪቲኬ እና ፍሎሪያን ቨርትስ ያሉ ተጫዋቾችን እንዲሁ አስመጥተዋል። ይሁን እንጂ በክንፍ ክፍሎች ላይም እውነተኛ ጥራት ይጎድላቸዋል። የፈረንሳይ ብሔራዊ ቡድን ተጫዋችን ማስፈረምም ችግሩን ሊፈታላቸው ይችላል። ወደ ፕሪሚየር ሊጉ የመመለስ እድሉም ለተጫዋቹ አስደሳች ሊሆን ይችላል። ሁኔታው እንዴት እንደሚዳብር የሚታይ ደግሞ ይሆናል ተብሎ ነው የሚታሰበው። ሊቨርፑል በዓለም ላይ ካሉ ትልልቅ ክለቦች አንደኛው ነው። እናም በተከታታይ ለዋንጫዎች ሲፋለም ደግሞ ቆይቷል። እነሱን የመቀላቀል እድሉም ለሚኬል ኦሊሴ ፈታኝ ሊሆን ይችላል። በተመሳሳይ ቼልሲም በዓለም ላይ ካሉ ትልልቅ ክለቦች አንደኛው ነው። ከፍተኛ ምኞት ያለው ፕሮጀክትም ያላቸው ሲሆን ከቅርብ ጊዜ ደግሞ ጥቂት ዋንጫዎችን አሸንፈዋል። ሆኖም ግን በቅርብ የዝውውር መስኮቶች ላይም የክንፍ ተጫዋቾቹ ላይ ኢንቨስትመንትን አድርገዋል። ሌላ ክንፍ ተጫዋች ለማስፈረም ዝግጁ የሆኑ እንደሆነ ደግሞ የሚታይ ጉዳይ ይሆናል ተብሎ ነው የሚጠበቀው። ፌጂያስ እንደዘገበው ከሆነ ተጫዋቾችን ለማስፈረም በሚቀጥለው የዝውውር መስኮት ወደ 70 ሚሊዮን ዩሮ የሚጠጋ የውሳኔ ሀሳብ ለማቅረብ እየተዘጋጀ ነው ኒውካስል ዩናይትድ ይለናል የመረጃ ምንጩ። የ25 ዓመቱ ተጫዋችም በኮንትራት ውስጥ 80 ሚሊዮን ዩሮ የመልቀቂያ ደግሞ አንቀጽ ወይም release clause ያለው ሲሆን ክለቡም እሱን ለመልቀቅ ፈቃደኛ ይሁን እንደሆነ ማየቱ አስደሳች ይሆናል። ይህም አማካዩ ትልቅ የገንዘብ አቅርቦትም ሲሆን የስፔኑ ቡድን እሱን ለመተካትም የሚያስችል በቂ ሀብት ይሰጠዋል። ኒውካስል በአማካይ ክፍሉ ላይ የበለጠ ጥራትና ፈጠራን መጨመር አለበት። የ25 ዓመቱ ተጫዋች ተመራጭ ግዢ ሊሆን ይችላል። ለቡድኑ ጎሎችንና የፈጠራ ችሎታንም ይጠብቃል። ጥራቱን በላሊጋ አሳይቷል። እናም በፕሪምየር ሊግ ትልቅ ለውጥን ማምጣት ይችል እንደሆነ እንግዲህ ባለፈው የውድድር ዘመንም 17 ጎሎችን ሳንቼት ማስቆጠር መቻሉ የሚታወስ ነው። እሱ ለቡድን አጋሮች እድሎችን ለመፍጠርና ወደፊትም የተሻሉ እንዲሆኑ ለመርዳትም ይችላል። ዘማግፓይሶቹ ኒውካስል ዩናይትዶች ጥራት ያላቸውን አጥቂዎችን አምጥተዋል። ነገር ግን ወደፊት በሚደረገው እንቅስቃሴ የበለጠ ፈጠራ ያስፈልጋቸዋል። አስተማማኝ አጨዋወትም ወይም playmaker ም ተጫዋችም ያደርጋቸዋል። በተመሳሳይ አማካይ ወደ ፕሪምየር ሊግ የመዛወር ሀሳብም ሊስበው ይችላል። ከሌሎች የእንግሊዝ ክለቦች እንዲሁ ጋርም ተያይዞ ሲነሳ ቆይቷል። ኒውካስል ዝውውሩን ማሳካት ይችል እንደሆነ ማየቱ አስደሳች ይሆናል። በተከታታይም ለዋንጫዎች የሚጫወት ቡድን እንደመገንባትም ፍላጎት አላቸው። ሳንቼት ለነሱ ተመራጭ ግዢ ነው። በሙያው ከፍተኛ ደረጃ ላይ የሚገኝ ሲሆን በእንግሊዝ እግር ኳስም ደግሞ አሻራውን ለማሳረፍ ይፈልጋል። ኒውካስል ከፍተኛ ምኞት ያለው ፕሮጀክትና ጠንካራ ቡድን ለመገንባትም የሚያስችል ሀብት አላቸው። በዩኤፋ ቻምፒየንስ ሊግ እየተወዳደሩ ሲሆን እንዲሁ ለትልልቅ ዋንጫዎችም ለመታገል ይፈልጋሉ። ስፔናዊው ተጫዋችም ከነሱ ጋር ለመቀላቀልም ሊፈተን እንደሚችል የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። ኤቨርተን በመጪዎቹ ወራት የሲቪያውን ተከላካይ ሁዋንሉ ሳንቼዝን ለማስፈረም ፍላጎት አለው። የ22 ዓመቱ ተጫዋች ለላሊጋው ቡድን ጥሩ ነገሮችን አድርጓል፣ እናም ብቃቱም የክለቡን ቀልብም ስቧል ሲል ፌጂያስ ዘግቧል። በቀኝ ተከላካይ ክፍል የበለጠ ጥራትና ጥልቀት ያስፈልጋቸዋል። እናም ሳንቼዝ ጠንካራ ግዢ ይሆናል ተብሎ ነው የሚጠበቀው። ሳንቼዝ ከጥቂት ሳምንታት በፊት ከክሪስታል ፓላስ ጋር ተያይዞ ሲነሳ ቆይቷል። ሊቨርፑል ከዚህ ቀደም ለትሬንት አሌክሳንደር አርኖልድ ምትክ ሊሆን ይችላል በሚልም ተመልክቶት ነበር። እሱ ለሴልበስ ኮልማን ተመራጭ የረጅም ጊዜ ምትክ ሊሆን ይችላል። ወደ እንግሊዝ ለመዘዋወርም እድሉ ለ22 ዓመቱ ተጫዋችም በጣም የሚያስደስት ሲሆን በሙያው ውስጥም እንዲሁ ተስማሚ ቀጣይ እርምጃ ሊሆን ይችላል። በእንግሊዝ ውስጥም ቋሚ የእግር ኳስ ጨዋታን የበለጠ እንዲሻሻልም ሊረዳው ይችላል። ኤቨርተን በደረጃ ሰንጠረዡ የላይኛው ግማሽ ላይም ለመወዳደር እንዲችል ስብስቡን ለማሻሻልም እየፈለገ ነው። በቅርብ ጊዜያትም ለሕልውናው ሲታገልም ቆይቷል። የዚህ ደረጃ ክለብም የተሻለ መስራት ያለበት ሲሆን በተመጣጣኝ ደረጃ ላይ የተሻሉ ተጫዋቾችም ያስፈልጉታል። ሳንቼዝ ብዙ እምቅ ችሎታዎች ያሉት ወጣት ተጫዋች ነው። እናም በእንግሊዝ ውስጥ ደግሞ ቋሚ የእግር ኳስ የተሻለ ብቃትም እንዲያወጣ ሊያደርገው ይችላል። ኤቨርተንም በተመጣጣኝ ዋጋ ደግሞ ሊያስፈርመው ከቻለ ዝውውሩ ለወደፊቱ እንደ ታላቅ ውሳኔም ሊታይ ይችላል ተብሏል። ኤቨርተን ዝውውሩን ለማጠናቀቅም በይፋዊ የውሳኔ ሀሳብ ወይም official proposal ፍላጎቱን መከተሉን ማቆም አስደሳች ያደርገዋል። ሲቪያ እንደሱ ያሉ ቁልፍ ተጫዋቾችን ማጣት ባይፈልግም ከፍተኛ ገቢ የሚያስገኝ ውሳኔ ሀሳብ ግን ከቀረበ ሊፈታ ይችላል። ወደ ኒውካስል፣ ይቅርታ፣ ወደ እንግሊዝ የመዛወር እድሉ ለተጫዋቹ ማራኪ ይሆናል። በፕሪሚየር ሊጉም ከኤቨርተን ጋር አስደናቂ ብቃት ማሳየትን ከቻለ ለወደፊቱ ትልቅ ዝውውርን ማግኘት እንደሚችል በርካቶች ይሰማቸዋል። የመርሲሳይዱ ቡድን በሙያውም በዚህ ደረጃ ላይ ለሱ ተመራጭ መጫወቻ ቦታ ሊሆን እንደሚችል ነው የተናገረው።
የኤቨርተኑ ተከላካይ ጃራድ ብሬዝቫይት ክለቡን ለቆ ይሄዳል ከሚለው ዝውውር ጋር በተያያዘ ስሙ ሲነሳ ቆይቷል። እናም ሊቨርፑል ሁኔታውን እየተከታተለ ነው። ጥራት ያለው የመሀል ተከላካይን ለማምጣት እየፈለጉ ሲሆን የ23 ዓመቱ ተጫዋች ሊፈርም ከሚችሉ ተወዳዳሪዎች አንደኛው ተደርጎ ነው የታየው። የእንግሊዝ ብሔራዊ ቡድን ተጫዋች ጥራት ያለው መሆኑ ምንም ጥርጥር የለውም። እናም ችሎታውንም በፕሪምየር ሊግ ላይ አሳይቷል። ሚኪ ብራውን ለፉትቦል ኢንሳይደር ሲገልጽም ጃራድ ብሬዝቫይት በእርግጠኝነት በሊቨርፑል አድማስም ወይም ፍላጎት ዝርዝር ውስጥም ያለ ነው። በተጨማሪም እሱ በግራ በኩል የሚጫወት መሀል ተከላካይ ነው። ያ ደግሞ ቨርጂል ቫንዳይክ በአሁኑ ሰዓት የሚጫወት ቦታ ነው። ስለዚህም ደግሞ እሱን ማስፈረም ችሎታቸውን ለመፍታትና ብዙም አይረዳቸውም። ነገር ግን እንዳልኩት ፍላጎቱና የረጅም ጊዜ አማራጭ ሆኖ ይቀጥላል። ምናልባትም መጥቶ ከቫንዳይክ በመማር አጨዋወቱን የበለጠ ሊያዳብር ይችላል። እናም ኢብራሂማ ኮናቴን የሚተካ ደግሞ ተደርጎ አይታይም። አሁን ላይ ኤቨርተንን ቢለቅም ያስደነግጣል። የውድድር ዘመኑ እስኪያልቅ ድረስም እንዴት እንደሚሻሻል በትኩረት ይከታተላሉ ተብሎ ነው የሚጠበቀው። ከዚያም ለሱ ቦታ ደግሞ አለ ብለው ካሰቡ ያኔ ዝውውር ለማድረግ ይንቀሳቀሳሉ። እሱ ለትልልቅ ክለቦችን መጫወት ይገባዋል። እናም ወደ ሊቨርፑል መዛወር ለእሱ ተመራጭ ወይም ጥሩ ይሆናል። ከቨርጂል ቫንዳይክ ጎንም የመጫወት እድልን ያገኛል። ይህም ደግሞ የበለጠ እንዲሻሻል ሊረዳው ይችላል። ኢብራሂማ ኮናቴ በውድድር ዘመኑ መጨረሻ ላይም ክለቡን ለቆ ይወጣል ተብሎ ይጠበቃል። ኮንትራቱ ደግሞ በ2026 ክረምት ላይ ይጠናቀቃል። እናም እስካሁን ከሊቨርፑል ጋርም አዲስ ውል አልተፈራረመም። የኤቨርተኑ ኮከብም ለፈረንሳይ international ተስማሚ ምትክ ሊሆን ይችላል። የ23 ዓመቱ ተጫዋች ለብሩህ የወደፊት ጊዜ አስደናቂ ተሰጥኦ ተደርጎ የሚታይ ሲሆን በሊቨርፑል ውስጥም ወደ ኮከብነት ሊያድግም ይችላል። በመጪዎቹ ወራትም የተከላካዩን ፊርማ ደግሞ ቢያስጠብቁ ጥሩ ይሰራሉ። ኤቨርተን በውድድር ዘመኑ አጋማሽ ላይም ተጫዋቾቹን ማጣት እንዲሁ ደግሞ አይፈልግም። እናም ዝውውሩ እስከ ክረምቱ የዝውውር መስኮት ድረስም መጠበቅ ሊያስፈልገው ይችላል ተብሏል። ተከላካዩ የበለጠ ለመሻሻል የሚያስችል በቂ በወጣት ቡድን ነው። እናም ደግሞ ለሚያደርገው ኢንቨስትመንትም ተገቢውን ምላሽ ሊሰጥ ይችላል። ከፍተኛ መጠን ያለው ገንዘብም እንደሚያስወጣ ይጠብቃል። በተጨማሪም ሁለቱ ክለቦች ደግሞ መካከል ያለው ከፍተኛ ድርድር ማንኛውንም ዝውውር በጣም ከባድና ውስብስብ ሊያደርገው እንደሚችል የሚገምቱ ሰዎች በርካቶች እንደሆኑ ነው ዘገባዎቹ የሚጠቁሙት። የዌስትሃም ዩናይትዱ አማካይ ጄምስ ዋርድ ፕሮስ በክለብ ውስጥ በአሰልጣኝነት ዘንድ ተቀባይነት እያጣ የመጣ ይመስላል። እናም ደግሞ በጥር ተጫዋቾች የዝውውር መስኮትም ክለቡን ለቆ ሊወጣ ይችላል። የ30 ዓመቱ ተጫዋች በለንደን ስቴዲየም በቆየበት ጊዜም የሚጠበቀውን ያክል መሆን አልቻለም። እንዲሁም ባለፈው የውድድር ዘመንም በኖቲንግሃም ፎረስት በውሰት በነበረበት ጊዜም አጥጋቢ ምልክቱን አላሳየም። አዲሱ የዌስትሃም አሰልጣኝ ኑኖ ኤስፒሪቶ ሳንቶ አሁን ላይ በዚህ እየተንገዳገደ ባለው ቡድን ውስጥም ለውጦችን ለማድረግ መዘጋጀታቸው ምክንያታዊ ይመስላል። እናም ጄምስ ዋርድ ፕሮስ ለክለቡ የሚወጡ የመጀመሪያው ትልልቅ ስሞች መካከል አንደኛው መሆኑ የሚያስገርም አይመስልም። ከቲምቶክ በተገኘው መረጃ መሰረትም ጋዜጠኛ ዲን ጆንስ እንዳለው ከሆነ ጄምስ ዋርድ ፕሮስ ከቀድሞ ክለቡ ሳውዝሃምፕተን መልሶ ሊያስፈርመው እንደሚችል ሹክሹክታዎች ወይም ግምቶች ወይም ሚስጥራዊ ወሬዎችም እየተሰሙ ነው። ዋርድ ፕሮስ በክለቡ አካዳሚ ከወጣ በኋላም ለብዙ ዓመታትም በሳውዝሃምፕተን ውስጥ ኮከብ ተጫዋች ነበር። እናም አሁን ላይ በዚህ የጥር ተጫዋቾች የዝውውር መስኮት ወደዚያ ሊመለስ የሚችልበት እድል አለ። ስለ ቀድሞ የእንግሊዝ ብሔራዊ ቡድን ተጫዋች ሁኔታም ሲናገርም ጆንስ ለቲምቶክ እንዲህ ሲል ነው የተናገረው። ቢያንስ ቀደም ብሎ ስሜቱን ለመፍጠር እድል ያገኛል ብሎ ማሰብ ተገቢ ነው። ነገር ግን ምልክቶች እሱ የዌስትሃም እቅድ አካል እንዳልሆነና ወደ እቅዱ እንደማይመለስም ያሳያሉ። በመጀመሪያዎቹ ሳምንታትም ዋነኛ አካል ሆኖ ቆይቶ ነበር። ነገር ግን ከዌስትሃም ከተቸገረ በኋላ ኑኖ ኤስፒሪቶ ሳንቶ እንደገባ ግን ወዲያውኑ ከአሰላለፍ ውጭ አድርገውታል። ተጫዋቹ እጣ ፈንታው አስቀድሞ እንዲታወቅለትም ይፈልጋል። እናም የዝውውር ዘመኑ ደግሞ እንዴት ወደ ህይወት እንደሚመልሰውም በጥንቃቄ መመርመር ይኖርበታል። የጥር ተጫዋቾች የዝውውር መስኮትም ሊኖር የሚችለው ነው። እናም ወደ ሳውዝሃምፕተን የመመለስ እድልንም ያገኛል የሚል ሹክሹክታ አለ። ይህ በእንዲህ እንዳለ ለእያንዳንዱ ተሳታፊ ወገን የሚጠቅም ዝውውርም ይመስላል። ዌስትሃም ዩናይትድም የመሸጥና እንዲሁ ደግሞ ምትክም ተጫዋቾችን የማግኘት እድል ሲያገኝ፣ ሳውዝሃምፕተን የቀድሞ የክለቡን ጀግናም ይመልሳል። እሱም ከተጨማሪ የመጫወቻ ጊዜ ጋር ተስማሚ ወይም ተጠቃሚ ይሆናል ተብሎ እንደሚጠበቅ ነው መረጃዎች እየወጡ አሁን ላይ በሰፊው የሚገኙት። ውድ ቤተሰቦቻችን፣ ከፉአድ ባህሩ የዩቲዩብ ቻናል ለዛሬ ያዝንላችሁ የዝውውር ጉዳዮቻችን እነዚህን ነው የሚመስሉት። ስታደምጡን ስትከታተሉን ስለነበር ከልብ አድርገን እናመሰግናችኋለን። የዛሬው ፕሮግራማችን ግን እዚሁ ጋር ነው የሚያበቃው። በነገው ፕሮግራማችን እንደተለመደው ሌሎች የዝውውር ጉዳዮችን፣ ሌሎች ስፖርታዊ መረጃዎችን አካተን በድጋሚ ወደ እናንተ የምንደርስበት ፕሮግራምን ይዘን የምንመጣ ነው የሚሆነው። ለዛሬ ግን ስላደመጣችሁኝ፣ ከኛ ጋር ስለነበራችሁ በሙሉ ላቅ ያለ ምስጋናዬን ወደ እናንተ ማድረስ እወዳለሁ። ፉአድ ባህሩ ፕሮግራሙን ከመላው የስቱዲዮ ባለሙያዎች ጋር በመሆን ወደ እናንተ ሳደርስ ቆይታን አድርጌያለሁ። በቀጣይ ፕሮግራሞቻችን በድጋሚ እንገናኛለን። መልካም ጊዜ እንዲሆንላችሁ ነው በአክብሮትም የምመኘው።